ሰኔ 11 2014 ዓ.ም በኦሮሚያ ክልል ወለጋ ጊምቢ ወረዳ ቶሌ ቀበሌ በንጹሐን ላይ የደረሰውን ጭፍጨፋ ተከትሎ በተለያዩ አንዳንድ የአማራ ክልል አካባቢዎች ድርጊቱን የሚያወግዙ ሰልፎች ሲካሄዱ ሰንብተዋል። አንዳንድ ሰልፎች ደግሞ ኃይል በተጨመረበት ሁኔታ በጸጥታ ኃይሎች እንዳይካሄዱ ተደርገዋል። ባለፈው ሳምንት መጨረሻ በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ በተመሳሳይ የወለጋውን ጭፍጨፋ በመቃወም ሰላማዊ ሰልፍ መደረጉና በሰላም መጠናቀቁን አንድ የከተማ ነዋሪ አመልክተዋል።
ሮብ ዕለት ይመስለኛል የወለጋ ጋር በተያያዘ ሰልፍ ልጆች ወጡ። የወለጋን አማራ የተፈጸመውን ግፍ ለምን መንግስት እውቅና ሰጥቶ በተገቢው መንገድ እንትን አይልም የሚል የብቃ አማራ genocide ወደሚል አስተሳሰብና አንዳንድ ነገሮች ይዘው ወጡ። እዚያ በሰላም ነው የተጠናቀቀው።
ሆኖም ከሰልፉ በኋላ ሰልፉን አስተባብረዋል ተብለው የታሰሩ ወጣቶች እንዲፈቱ የመንግስት አካላት ቢጠየቁም ጉዳዩ በፍርድ ቤት መጠናቀቅ አለበት የሚል ምላሽ በመሰጠታቸው በነዋሪዎችና በመንግስት የጸጥታ ኃይሎች መካከል በተፈጠረው አለመረጋጋት ሕይወት መጥፋቱን እኚሁ የዓይን እማኝ ለዶይቼ ቬለ ተናግረዋል።
ከዚህ case ጋር ያገናኙት በሌላ case ይሁን አላውቅም። ታሰሩ የሆኑ ተማሪዎች ደግሞ ወደዚያ አካባቢ ላይ እንቅስቃሴ ሲያደርጉ እነሱንም እንደ ዱላም ተበተኑ ብሎ እንደ ማባረርም እንደ ግርፊያም እነኚህ ነገሮች ተደማምረው የታሰሩት ይፈታልን ወደሚል ማህበረሰብ እንቅስቃሴ ይጀምራል። ያ በኋላ ሽማግሌ ገባ ከታሰሩት ሰዎችን ለማስፈታት። የመንግስት አካልም ፍርድ ቤት ሳያውቀው አንፈታም የሚል ሽማግሌዎቹ መልስ ሰጣቸው። ከዚያ በኋላ ህዝቡም ከዚያ አልሄድም አለ። ምሽት 1 ሰዓት አካባቢ ላይ ብዛት ያለው ጥይት ነው የተተኮሰው። በቃ ከተማውን አወጠ። ከተለያየ አቅጣጫ ተኩስ እየተሰማ ብዙ ሰዎች ሞተዋል።
እንደ ዓይን እማኙ ባለፈው አርብ በተፈጸመው በዚሁ ጥቃት ከ7 እስከ 8 የሚሆኑ ሰዎች መገደላቸውን አረጋግጫለሁ ብለዋል።
እንኳ ከማቀው እዚህ ፍርፍር የሚባለው አካባቢ ላይ የሆኑ ሰዎች ቦምብ ፈንድቶ ቤታቸው፣ ይሄ የመንግስት ችግር አይደለም፣ ያው ቤት ውስጥ የተፈጠረ እንትን ነው። እነሱን ይዞ ወደ ሕክምና ሲሄድ መንገድ ላይ እንዴት እንዴት አይነት ልጆች፣ ሁለት ልጆች እንደገና ተገደሉብን። ምንም ውስጥ የሌሉ ልጆች ማለት ነው፣ ንጹሐን ከዚያ ተመቱ። እንግዲህ በእርግጥ ያው ማህበረሰቡ የሚያወራው ከላይ ከደብረ ብርሃን የመጣ ልዩ ኃይል እዚያ አካባቢ ላይ ነበር ነው የሚሉት። ሹፌሩና አንድ ላይ ቆሰሉ። በቆሎ የምጠብስና ምሽት ነበረ። እሷም በዚያው በነበረው ጥይት ሞተች። Almost 7 8 የሚደርሰው እኔ እንኳን የማውቀው የሞተ ሰው አለ።
ሌላው የሸዋሮቢት ነዋሪም የነበረውን ሁኔታ በመግለጽ የሟቾቹን ቁጥር ወደ 12 አድርሰውታል።
ህዝቡ በቁጭትና በስሜት በራሱ ፍላጎት ወጥቷል። ቁጣውንም በሰላማዊ መንገድ ሲገልጽ ነበረ። በሰልፉ ላይም የተፈጠረ ምንም አይነት ግጭትም አልነበረም። እስከ ምሽቱ 1 ሰዓት አካባቢ ድረስ እዛው ፖሊስ ጣቢያ በር ላይ በሰላማዊ መንገድ ልጆቹን ፍቱልን እያሉ ጥያቄያቸውን ሲያቀርቡ ከምሽቱ 1 ሰዓት አካባቢ ንጹሐን ላይ ጥይት በመተኮስ አግድም ከ12 ያላነሱ ንጹሐን ሞተዋል።
የአማራ ብሔራዊ ንቅናቄ አብን የብሔራዊ ጽሕፈት ቤት ኃላፊ ዶክተር ቴዎድሮስ ተክለማርያም ሸዋሮቢት ከተማ ውስጥ ከነበረው አለመረጋጋት ጋር በተያያዘ አመራሮቹና አባላቱ መታሰራቸውንና ከእስር እንዳልተፈቱ ገልጸዋል።
በሸዋሮቢት ከተማ ወለጋ ላይ በቶሌ ቀበሌ በአማራ ተወላጆች ላይ የደረሰውን ጭፍጨፋ በመቃወም ሸዋሮቢት ከተማ ሕዝብ ሰላማዊ ሰልፍ አድርጎ ነበር። ይህንን ሰልፍ ያስተባበሩት በርካታ ሰዎች ናቸው። ነገር ግን ከዚህ ውስጥ የአብን አባላትም አመራሮችም ነበሩበት እንደ ከተማው ነዋሪ እና በዚህ ምክንያት የቀወት ወረዳ የአብን ሰብሳቢ የአብን አባላት ታስረዋል። ሁለት አመራሮች አሉ፣ እስካሁን አልተፈቱም።
የችግሩን መነሻና በሁለቱም አካላት በኩል የደረሰውን ጉዳት እንዲያስረዱ ለሸዋሮቢት ከተማ አስተዳደር ሰላምና ጸጥታ ኃላፊ ለአቶ እንዳለ ገብረ መድህን ደውለን ነበር።
ይህንን መረጃው እጄ ላይ ስለሌለ አሁን አልተመቸኝም።
ለተጨማሪ አስተያየት ለአማራ ክልል ሰላምና ጸጥታ ቢሮ ኃላፊና ለሰሜን ሸዋ ዞን ዋና አስተዳዳሪ ብንደውልም ስልካቸው አይነሳም። የሰሜን ሸዋ ዞን ሰላምና ጸጥታ ኃላፊ ደግሞ ጉዳዩን የሸዋሮቢት ከተማ አስተዳደር እንደሚመለከተው ገልጸውልናል። የሸዋሮቢት ከተማ ከንቲባ ደግሞ ስልካቸው ዝግ ነው። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር።
የሲዳማ ክልል 10ኛው የሪፐብሊኩ አካል ሆኖ የተመሰረተበትን ሁለተኛ ዓመት በሐዋሳ ከተማ እያከበረ ይገኛል። የምስረታ በዓሉ እየተከበረ የሚገኘው በፓናል ውይይቶችና ሕዝቡ ራሱን በክልል ለማደራጀት በተደረጉ ትግሎች ሕይወታቸውን ላጡት የህሊና ጸሎት በማድረግ ነው። በዛሬው ዕለት በሲዳማ ባህል አዳራሽ በተካሄደው ዝግጅት ላይ ሲዳማ በክልል ከተደራጀ በኋላ ምን አሳካ፣ ምንስ ቀረው በሚል ውይይት ተካሂዷል። ዶቼ ቬሌ DW ያነጋገራቸው የውይይቱ ተሳታፊዎች ህዝቡ በክልል በመደራጀቱ አግኝቷል ያሉትን ጠቀሜታ እንዲህ ያስረዳሉ።
የሉዓላዊ ስልጣን ባለቤት የመሆን እድል አግኝቷል ማለት ነው። ይህ ማለት እንደ መንግስት ነው act የምታደርገው ክልል በምትሆንበት ጊዜ። በዚህ ውስጥ ደግሞ ቋንቋውን የማሳደግ፣ በሀገሪቱ ውስጥ የሚኖረውን ተሰሚነት፣ ውክልናና እንዲሁም ደግሞ በሀገሪቱ ውስጥ ያለውን እንደ ሲዳማ የመታወቅ እድሉን አጉልቶታል ማለት ይቻላል ማለት ነው። በፖለቲካ መልኩ ካየን ነው። በኢኮኖሚው ደግሞ ካየን የራሱን ገቢ በራሱ ሰብስቦ፣ የራሱን ሀብት በራሱ መርቶ በአጭር ጊዜ ውስጥ የተሻለ ሊባል የሚችል ልማት ማየት የተቻለበት ነው።
የመጀመሪያው ጥያቄ ራስን በራስ የማንነት ጥያቄ ነው። ራስን በራስ ማስተዳደር ነው። ያ ደግሞ ትልቅ ለሲዳማ ሕዝብ ትልቅ satisfaction የፈጠረ፣ ሲዳማ ማንነቱን ያረጋገጠበት፣ ራሱን በራሱ ማስተዳደር የቻለበት አንዱ ነው። ቀጥሎ ደግሞ ያን ተከትሎ የሚመጡ ነገሮች አሉ። ልማት አለ። በዚህ ልማት ደግሞ በርካታ ስራዎች ተሰርተዋል።
አስተያየት ሰጪዎቹ በቀጣይ ሊተኮርባቸው ይገባል ያሏቸውንም ጠቅሰዋል።
Significantly ክልሉ ላይ የተጨመረ በጀት የለም። ክልል ስትሆን ደግሞ የሚጨምረው cost አለ፣ ራሱን የቻለ administrative cost አለ። ከዚህ መስተጋብር አንጻር በአጭር ጊዜ ውስጥ የወጣቱን የስራ እድል ሊጨምር የሚችል፣ በተለይ ወጣትን ተቀጣሪ ሊያደርግ የሚችል ነገር በአጭር ጊዜ ውስጥ ማምጣት አልተቻለም። ነገር ግን እየተሞከሩ ያሉ ሙከራዎች እንዳሉ አያለሁኝ። ድሮ ቀደም ሲል expect የተደረገ expectation አለ። ክልል ስንሆን እንደዚህ እንደዚህ እንሆናለን የሚል አለ። ያንን expectation መለስ ብሎ በማየት ራሱን የመፍትሄ አካል የበኩሌን ማድረግ አለብኝ ብሎ እንደ ዜጋም እንደ ግለሰብም እንደ ስራ አጥም ራሱን ጭምር ተንቀሳቅሶ በሚያመቻቸው የስራ ተሳትፎ ራሱንና አካባቢውን፣ ሀገሩን፣ ክልሉንም ለመለወጥ መታገል አለበት የሚል ሀሳብ አለ።
በርካታ ወጣቶች ከዩኒቨርሲቲ ተመርቀው ስራ ያላገኙ፣ ያልተፈጠረላቸው አሉ። እነዚህን ቦታ የማስያዝ ጉዳይ በእነሱ አስተሳሰብ ላይ፣ mindset ላይ በመስራት ራሳቸው ስራ እንዲፈጥሩ ከማድረግ አኳያ ሰፊ ስራ ይጠብቀናል።
በውይይቱ ላይ የተገኙት የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በበኩላቸው ተከታዩን መልእክት አስተላልፈዋል።
ክልል ለመሆን መነሻ የነበሩ ጉዳዮች በምን አግባብ እየተፈቱ ናቸው የሚለውን የትግሉ ባለቤቶች ሊመክሩበት ስለሚገባ፣ ለትግሉ መነሻ የሆኑ አባቶች የከፈሉትን መስዋዕትነትም በየዓመቱ ማስታወስ ስለሚያስፈልግ በዚህ ሁኔታ ዕለቱ እየታወሰ ይኖራል። ከፖለቲካ አንጻር ሲዳማ ክልል ከሆነ በኋላ ቀደም ብሎ የነበረውን እሴት ከፍ አድርጎ በማሳደግ በሲዳማ ክልል ያሉ ብሔሮች ብሔረሰቦችን በአንድነት፣ በሰላም፣ በፍቅር አብሮ ክልሉን በመገንባት ሂደት ወደፊት እንድንቀጥል ያደረገ ተግባር መፈጸሙ፣ ሁለተኛው ራስን በራስ በማስተዳደር ሂደት ፈጣን ልማት በማረጋገጥ የሕዝቡን ተጠቃሚነት ማረጋገጥ እንዲሁ ዓላማ ተደርጎ ነበረ ትግል የተደረገው። ከዚህ አንጻር ሲዳማ ክልል ከሆነ በኋላ በክልሉ ውስጥ ያሉ የልማት ጥያቄዎች ምን እንደሆኑ ከክልሉ ሕዝብ ጋር በመመካከር ቅድሚያ የሚሰጡ ጉዳዮች የተለየበትና በትኩረት መስራት የተጀመረበት ጊዜ ነው ብሎ መውሰድ ይቻላል።
የሲዳማ ክልል የዛሬ 2 ዓመት ሰኔ 27 ቀን 2012 ዓ.ም የተመሰረተው በዚያው ዓመት ህዳር 10 ባካሄደው የህዝበ ውሳኔ ውጤት መሰረት እንደሆነ ይታወቃል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ።
የአማራ ክልል ቆላማ ቦታዎች የወባ ወረርሽኝ መከሰቱን የአማራ ክልል ህብረተሰብ ጤና ኢንስቲትዩት አስታውቋል። የወባ ስርጭቱ ካለፈው ተመሳሳይ ወቅት ጋር ሲነጻጸርም ከፍተኛ ጭማሪ ማሳየቱን በኢንስቲትዩቱ የወባ መከላከል ፕሮግራም አስተባባሪ አቶ ዳምጤ ሳንከር በተለይ ለዶቼ ቬለ ተናግረዋል።
በዚህ ዓመት አለፍነው 11 ወር 2 ሳምንት አካባቢ 576,654 ሰዎች ናቸው በወባ ታመው የወባ ሕክምና ምርመራ አገልግሎት አግኝተው የታከሙ። በዚህ ዓመት የወባ ጭማሪ ከባለፈው ዓመት ጋር ስናነጻጽረው 50% የሚሆን ጭማሪ አሳይቷል። እንግዲህ ይህ ጭማሪ የታየባቸው የምንላቸው ወረዳዎች አሉ። በዋናነት የማዕከላዊ ጎንደር ዞን የጎንደር ዙሪያ ወረዳ፣ የቋራ፣ የመተማ፣ ምስራቅ ደንቢያ፣ ባህር ዳር ዙሪያ፣ ጃዊ፣ ምዕራብ አርማጭሆ የመሳሰሉ ወረዳዎች ጭማሪ ታይቶባቸዋል። እነዚህ የጠቀስኳቸው ወረዳዎች ደግሞ ቀዳሚ 10 ወረዳዎች ናቸው የወባ በሽተኛ ቁጥርን ሪፖርት በማድረግ መልኩ ማለት ነው።
በዓመቱ በበሽታው ተይዘው በሕክምና ተቋማት ሕይወታቸው ማለፉ የተረጋገጠ 14 ሰዎች ሲኖሩ ቁጥሩ ሊጨምር እንደሚችል ጠቁመዋል።
በዚህ ዓመት በሳምንታዊ የወባ ሪፖርት መሰረት 14 የሚሆኑ ሰዎች ናቸው በወባ ምክንያት፣ በተረጋገጠ ወባ ምክንያት ሞተዋል የተባለ። ይህንንም ሞቱ በትክክለኛ የወባ ምክንያት ነው ወይ የሞቱት የሚለውን ለማረጋገጥ ሞት ሪፖርት ከተደረገባቸው ተቋማት ጋር ባለሙያዎቻችንን ልከን ለማረጋገጥ ተሞክሯል። እንግዲህ የዓመቱ ሲጠቃለል ደግሞ የቁጥሩ መጨመር ሊኖር ይችላል።
የምዕራብ ጎንደር ዞን ጤና መምሪያ ምክትል ኃላፊ አቶ ጅብሪል መርሻ ወቅቱ ክረምት መሆኑና በሚሊዮን የሚቆጠሩ የቀን ሰራተኞች ወደ አካባቢው የሚመጡበት በመሆኑ ወባን ለመከላከል የሚያስችሉ ስራዎች እየተሰሩ ነው ብለዋል።
ከዞኑ እንግዲህ ከግማሽ ሚሊዮን በላይ ቀን ሰራተኛ ይመጣል ተብሎ ይታሰባል በክረምት ለልማት ስራ ተብሎ። ስለዚህ ይህ ህዝብ ደግሞ በወባ እንዳይጠቃ የኛ ንቅናቄ፣ የኛ የጤና መዋቅሩ ስራ እንዳለ ሆኖ በልማት ቀጠናዎች ወይም በልማት ኮሪደሮች ጊዜያዊ የሕክምና ጣቢያ በማቋቋም ይህን ማህበረሰብ ከወባ እንዲከላከል ሰፊ እንቅስቃሴ ጀምረናል። ወቅቱ ደግሞ የወባ መነሻው ክረምት ዝናብን ተከትሎ ነው፣ መኸርን ተከትሎ ይመጣል። አሁን ላይ እጅግ ሰፊ የሆነ የወባ መራቢያ ሰዓት ነውና ከዛ አንጻር አሁን ላይ ያለው የወባ ወረርሽኝ የመጨመር አዝማሚያ አለው። በአምስት ወረዳዎች ውስጥ ሶስቱ የቤት ውስጥ ጸረ ወባ ኬሚካል ርጭት ይደረገ ነው። ይህን ወባ ለመከላከል እንደ ዞን ከ98 ሺህ በላይ የሚሆኑ ቤቶችን ማስረጨት እቅድ ይዘናል። የዛን ከ90% በላይ አሁን አፈጻጸም አለን ማለት ነው።
ከቃፍታ ሁመራ ወረዳ የተገኙት አቶ ሙላው ሀጎስ በአካባቢው ወባን መከላከል የሚያስችሉ ተግባራት የሉም ብለዋል።
የዛንዚራ እጥረት አለ። ርጭት ከአሁን በፊትም አልነበረም። የርጭት ምንም ያደረገ ነው የለም እና በከፍተኛ እየተስፋፋ ያለ ነው። ወደ በረሃ ወጥተህ ውሃ ያቆረበት መዝጋት ምናምን ይባላል። ይሄ ለማሰራት የመኪና ትራንስፖርት፣ ሌላ ወጪ ለመሸፈን በጀት ያስፈልጋል። እኛ አካባቢ ደግሞ በጀት የለም። ዝም ብለን በዜሮ ነው የምንንቀሳቀሰው ማለት ነው። የሚታመም በጣም በከፍተኛ በወባ ይታመማሉ በጣም ማለት ነው። ሲጀመር ከ weekly report ከሚደረጉት በከፍተኛው ሪፖርት የሚደረገው ወባ ነው።
አንዳንድ የጤና ባለሙያዎች ያነሷቸውን ቅሬታዎች በተመለከተ ምላሽ የሰጡት የአማራ ጤና ኢንስቲትዩት የወባ መከላከል ፕሮግራም አስተባባሪው ምላሽ ሰጥተዋል።
እንግዲህ በዚህ ዓመት ወደ 2 ሚሊዮን የሚሆን የመኝታ አጎበር እናሰራጫለን ብለን አቅደን እስካሁን ምንም አይነት የመኝታ አጎበር በእጃችን አልደረሰም። ይኸው በጤና ሚኒስቴር አጋዥነት ነበር ይሄንን አጎበር እናገኛለን ብለን ያቀድነው፣ ግን ያው በግዢ ስርዓቱ መጓተት ምክንያት አጎበሩን በእጃችን አልደረሰን። ወደ 74 የሚሆኑ ወረዳዎችን ወደ 480 የሚሆኑ ቀበሌዎችን እንረጫለን ብለን አቅደን 13 ወረዳዎችና 40 ቀበሌዎችን ብቻ የሚያስረጭ የርጭት ኬሚካል ነው የተሰጠን።
የጠገዴ ወረዳ አስተዳዳሪ አቶ አሸተ ነጸረ በአካባቢያቸው ያለው የወባ ሁኔታ የከፋ ባይሆንም የቅድመ ዝግጅት ስራዎች ግን እየተሰሩ እንደሆነ ተናግረዋል። የወባ ስርጭትን ለመከላከልና የህብረተሰቡን ግንዛቤ ማሳደግ የሚችል ውይይት ዛሬ ከወረዳ የጤና ተቋማት የተውጣጡ ባለሙያዎች በባህር ዳር ውይይት አድርገዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ህገወጥ የሆነ አስገድዶ የመሰወር ድርጊት ወይም እስር በፌዴራልና በተለያዩ የክልል መንግስታት እየተፈጸመ መሆኑን ያስታወቀው የኢትዮጵያ ሰብአዊ መብቶች ጉባኤ ይህ ድርጊት በሀገሪቱ እያንሰራራ የነበረውን ሀሳብን በነጻነት የመግለጽ መብት፣ የፕሬስ ነጻነትና የፖለቲካ ምህዳሩን እጅጉን አደጋ ላይ የሚጥል መሆኑን ሲያሳስብ መቆየቱን ጠቅሷል። በተለያዩ ክልሎች የተፈጸሙ ያላቸውን የመብት ጥሰቶችን በማሳያነት ጠቅሶ የገለጸው የኢትዮጵያ ሰብአዊ መብቶች ጉባኤ የመሰብሰብ፣ ሰላማዊ ሰልፍ የማድረግ ነጻነትና አቤቱታ የማቅረብ መብት እንዲከበር፣ እያንዳንዱ ሰው በህይወት የመኖር የአካል ደህንነቱ የመጠበቅ መብት እንዳለውና ሰው በህግ ከተደነገገው ስርዓት ውጪ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር እንደማይገባ ጠቅሶ ድርጊቶቹ ሊታረሙ ይገባል ሲል አሳስበዋል። ቪዥን ኢትዮጵያ ፎር ዲሞክራሲ የተባለው የሲቪክ ማህበረሰብ ድርጅት ዋና ዳይሬክተር አቶ ታደለ ደርሰህ በዚህ ጉዳይ ላይ ተጠይቀው ሲመልሱ የህግ የበላይነት ከሌለ ፍትህም ስለማይኖር ሰዎችን ዝም ብሎ መያዙ ከህግ ውጭ ነው የሚል ምላሽ ሰጥተዋል።
ማንም ሰው ሊያጠፋ ይችላል። ማንም ሰው ካጠፋ ደግሞ በህግ ሊዳኝ ይችላል። ነገር ግን የህግ የበላይነት ከሌለ ፍትህም ስለማይኖር ይሄ ሰዎችን እንደዚህ ብሎ መያዙ ከህግ ውጭ ነው። ሰዎች ደግሞ ይያዙና የት እንዳሉ አይታወቁም። ከዛ በኋላ ከ3 ቀን በኋላ የት እንዳሉ ይነገራል። ይሄ የህግ የበላይነት አለመኖሩን ያመለክታል።
የመንግስት ኮሙኒኬሽን አገልግሎት ከቀናት በፊት በሰጠው መግለጫ ከፖለቲካ ለውጥ የመነጩ ባላቸው የጽንፈኝነትና የመገፋፋት የፖለቲካ አመለካከቶች ምክንያቶች ግጭቶች፣ የሰው ህይወት መጥፋት፣ የንብረት ውድመት መኖራቸውን ጠቅሶ ይህንን ለመመከት የተቀናጀ የህግ ማስከበር እርምጃ እየተወሰደ መሆኑን ገልጿል። በወለጋ ዘግናኝ ጭፍጨፋ በሽብርተኛ ኃይሎች ቢፈጸምም በህግ የማስከበር እርምጃው በአማራና ቤንሻንጉል ጉሙዝ ክልሎች ይሄው እርምጃ ውጤታማ መሆኑንና በአብዛኛው የሀገሪቱ አካባቢዎች አንጻራዊ ሰላም እየተፈጠረ መሆኑንም የመንግስት ኮሙኒኬሽን አገልግሎት ገልጾ ነበር። እየተስተዋለ ባለው እስርና በዜጎች ላይ ስለሚፈጸመው ግድያ አስተያየታቸውን የጠየቅናቸው ሰዎች ተከታዩም ብለዋል።
ብዙ ሰው ይታሰራል። ብዙ ሰው ያለበት አይታወቅም። እንደዚሁ ዝም ብሎ የሚታለፍ ነገር አይደለም። ጥሩ ነገር የሚሰሩ፣ ጥሩ የሚያወሩ፣ ስለ ሀገሪቷ እውነት የሚናገር አይፈለግም። ሁሉም ነገር ጥሩ አይደለም። አሁን ሀገራችን ላይ ያለው ነገር
በብዙ ችግር ያለች ሀገር ሰላም እንፈልጋለን።
ምንም መፍትሄ አልተገኘም። ወሬ ብቻ ነው። ይወራል፣ ይወራል፣ ይቆማል፣ ይጠፋል፣ ይደበቃል፣ አለቀ። ምንም እርምጃ ተወስዶባቸው የምናየው ነገር የለም። ዛሬም ይገደላል፣ ዛሬም እህሉ ይቃጠላል፣ ዛሬም እየተበደለ ነው ህዝቡ ያለው። ስለዚህ ይሄ ነገር ይሻሻላል የሚል እምነት የለኝም።
አቶ ታደለ ደርሰህ መንግስት እንዲህ ያሉ ጉዳዮችን ምን ሲሆን ሊያደርግ እንደሚችል ጠይቀናቸው ተከታዩም ብለዋል።
አንደኛ በራሳቸው መተማመንና confidence ሲያጡ ነው። ሁለተኛ ደግሞ በአጠገባቸው ያስቀመጧቸው አማካሪዎች ወይም በአጠገባቸው ያሉ ሰዎች ብቃት ሲያንሳቸው ነው። በሶስተኛ ደረጃ ደግሞ በአካባቢያቸው ያሉ ሰዎች ሲያሰስቷቸው ነው።
ዓለም አቀፉ የሰብአዊ መብት ተቆርቋሪ ድርጅት ሂዩማን ራይትስ ዎች የትግራይ ጦርነት በኦሮሚያ ክልል ውስጥ እየቀጠለ ያለውን የቀውስ አዙሪት እየከለለው መሆኑን ጠቅሶ ዛሬ ባወጣው ዘገባ የሰሜን ኢትዮጵያው ግጭት ከመቀስቀሱ በፊት በኦሮሚያ ክልል በሚፈጸሙ የተባባሱ የመብት ጥሰቶች ላይ ያለመከሰስና ተጠያቂነት ያለመኖር ሁኔታዎች እንደነበሩ አሁንም መቀጠላቸውን ጠቅሶ አፋጣኝ ዓለም አቀፍ ትኩረት የሚሹ መሆናቸውን ጠቅሷል። የቪዥን ኢትዮጵያ ፎር ዴሞክራሲ ዋና ዳይሬክተር አቶ ታደለ ደርሰህ ሕግ የበላይነቱ በፖለቲካ ከተወሰደበት ችግሮች ምላሽ እንደሚያጡ ገልጸዋል።
ፖለቲካ ከህግ በላይ ከሆነ ህግ ተጥሷል ማለት ነው። ዛሬ የህግ የበላይነት ሳይሆን እየታየ ያለው ጎልቶ የፖለቲካ የበላይነት ነው የሚታየው። ይህ መታረም መቻል አለበት። የተለየ exceptional የሆነ ጉዳይ ከሌለበት በስተቀር ሰው ዝም ብሎ ከመንገድ ላይ እንደ ከብት እየተያዘ ወደ እስር ቤት ሂድ ማለት ይሄ completely የሰብአዊ መብት ጥሰት ነው። መታረም መቻል አለበት።
የሂውማን ራይትስ ዎች ዘገባ መንግስትና አጋሮቹ በኦሮሚያ ክልል እያደገ የመጣውንና ብዙዎችን እየጎዳ ያለውን አሳዛኝ ክስተት ከዚህ በላይ በቸልታ ሊመለከቱት እንደማይገባ ጠቅሷል። በህዝብ ዘንድ የጸጥታ መዋቅር ማሻሻያና መልሶ የማገገም ፍላጎት እንዳለ የዘረዘረው ይኸው ድርጅት መንግስት በክልሉ ነዋሪዎች ላይ የሚደርሰውን በደል ለማስቆም በራሱ የጸጥታ ኃይላትና በታጣቂ ቡድኖች የሚፈጸመውን ግፍ ለማጣራት የሚረዳውን ገለልተኛና ታማኝ የምርመራ ስራዎችን ማመቻቸት እንደሚችልም ገልጿል። ለዲደብሊው ሰለሞን ሙጬ ነኝ ከአዲስ አበባ።